بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على الهادي البشير والسراج المنير وعلى آله وصحبه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ የነሽር ቲዩብ ተከታታይ የሆናችሁ እህትና ወንድሞች እንዴት ናችሁ? ሰላም ናችሁ ወይ? ዓፊያችሁን እንዴት ናችሁ? በሀገርም ውስጥ ያላችሁ ከሀገርም ውጭ ያላችሁ የአላህ ጥበቃና ሒፍዝ ከእናንተ ጋር ይሁን እያልኩኝ ዛሬም በተለመደው በሆነው ፕሮግራማችን ተከታታይ በሆነው ትምህርታችን መጥቻለሁኝ። ኑጁም የተርቢያ center ባዘጋጀው በሆነው ፕሮግራም የቃዒደቱ ኑራንያ ተከታታይ ትምህርትን መጀመራችን ሁላችንም ዘንዳ ይታወሳል። ዛሬም ከ الدرس الأول ወይንም ከመጀመሪያው የትምህርት ክፍል የሁለተኛውን part ወይንም ደግሞ ሁለተኛውን ክፍል ይዤላችሁ መጥቻለሁኝ። ባለፈው الدرس الأول ን ጀምረን ነበረ። الدرس الأول ን የተወሰነውን ፊደላቶች ካየን በኋላ የተወሰነውን ለቀጣይ እንዳስቀመጥናቸው ይታወቃል። ባለፈው እነዚህን አይተናል። ቢያንስ እስከ ሶስት መስመር ድረስ አይተናቸዋል ማለት ነው። ዛሬ የምንመለከተው ደግሞ አዲስ ፊደላቶች ናቸው። አሁን ላይ እያየን ያለነው ፊደላቶችን ስለሆነ ከጦ እንጀምራለን ወይንም ደግሞ ይሄው እዚህ ቦታ ላይ ከማሳያባችሁ ቦታ ላይ እንጀምራለን ማለት ነው። ሶስት መስመርን ባለፈው አይተናል። ይህን ቪዲዮ የምትመለከቱ ከዚህ በፊት ያለውን ቪዲዮ ልትመለከቱ የግድ ነው። ወደ ውስጥ ገባ በሉና ተመልከቱ ማለት ነው። ጀዛኩም ላሁ ኸይር። አላህ ለሁላችንም የዲኑን ግንዛቤ እንዲሁም ፈህሙን ይወፍቀን እያልኩኝ ቀጥታ ቪዲዮ እንዳይረዝም ያክል ወደ ትምህርቱ ልግባ። ዛሬ የምንጀምረው ሚን ሐርፍ ጣ፣ ከጣ ፊደል ነው የምንጀምረው። ጣ በባህሪው በአማርኛችን ቋንቋ ስንናገረው እጅጉን ወይንም ደግሞ አማርኛ ተናጋሪ ለሆነ አካል አስቸጋሪ ነው። በተለይ በተለይ ኦሮመኛ ለሚያወሩ ሰዎችም የበለጠ አስቸጋሪ ነው። ሐርፉ ጣ ምንድነው ባህሪው? ይወፍራል። በአማርኛችን ስለማንጠቀመው የግዴታ ልንለማመደው የግድ ነው፣ መወፈር አለበት። ጦ ስንል ወይ ከጣ ጋር ይመሳሰልብናል። ጣ የሚባል ፊደል በአረበኛ ደግሞ የለም። ጣ የሚባል ግዴታ ጦ ልንለው የግድ ነው። ሳብ እናደርገዋለን። ጦ ይባላል ይህ ፊደል። በመቀጠል ዞ ዞ ይባላል። በመቀጠል ዓይን ዓይን፣ ገይን ገይን ሳብ እናደርገዋለን። በመቀጠል ፋ ፋ፣ ቆፍ ቆፍ፣ ካፍ ካፍ፣ ላም ላም፣ ሚም ሚም፣ ኑን ኑን፣ ዋው ዋው፣ ሃ ሃ። ይህን ፊደል ታስታውሱ ከሆነ ክፍል አንድ ላይ ስንማር ከዚህ ፊደል ጋር እንዳይመሳሰልባችሁ ብዬ አስታውሻችኋለሁኝ። ሓ የሚባል ፊደል አለ እዛ ቦታ ላይ፣ ሓ ሓ የምትባል ፊደል አለች። ከዚህ ጋር እንዳይመሳሰል ያንኛው ቀጭን ነው፣ ይሄንኛው ይወፍራል። ይሄንኛው ሃ ነው፣ ያችኛዋ ሓ ናች። ወደኋላ መለስ በሉና ተመልከቱ። በመቀጠል ሀምዛ ሀምዛ። በመቀጠል ያ ያ። በመቀጠል ያ ያ አሁንም ማለት ነው። ይሄም ያ ነው፣ ይሄም ያ ነው። ምንድን ነው የሚያለያያቸው ተብሎ ቢጠየቅ ወይንም ደግሞ ለምን ተደጋግመው ተጻፉ? ምንም የሚያለያያቸው ነገር የለም። ይሄንኛው ነጥብ የለውም፣ ይሄንኛው ነጥብ አለው። ይሄንኛው ሊኖረውም ይችላል፣ ላይኖረውም ይችላል። ይሄም እንደዛው። ብዙ ጊዜ ይሄንኛው ፊደል ሲጻፍ ይህ የስነ ጽሁፍ ህግ ነው፣ ነጥብ ላይ ይደረግበት ይችላል። ይሄንኛው ማለት ነው።
ነጥብ ላይደረግበት ይችላል። ልብ በሉ። ይሄንኛው ይደረግበታል። የማይደረግበት አጋጣሚ ይኖራል። ይሄንኛው አንዳንድ ጊዜ ይደረግበታል፣ ብዙ ጊዜ ግን አይደረግበትም። ብዙ ጊዜ አይደረግበትም። በዚህ መልኩ በሚጻፍ ጊዜ ነጥብ አይደረግበትም። ልዩነቱ ምንድን ነው? በዚህ መልኩ ከተጻፈም ያ ነው፣ በዚህም ቢጻፍ ያ ነው። ይህ የስነ ጽሁፍ ሕግ ነው ብያችኋለሁ። መጀመሪያ እንደነገርኳችሁ ምንም ሊያለያየው አይችልም። ምንድን ነው እዚህ ቦታ ላይ ሁለቱም የመጣው በዚህም ቢጻፍ ያ ነው፣ በዚህም ቢጻፍ ያ ነው ለማለት ያክል ነው። በሁለታቸውም ተጽፈው ቢመጡ እንዳያደነጋግረን ለማለት ያክል ነው። እና ምንም ግር ሊላችሁ አይገባም እነዚህ ጋር ማለት ነው። እንደነገርኳችሁ በባለፈው እነዚህ ፊደላቶች ይሄው ተመሳሳይ ፊደላቶች ይመጣሉ ብያለሁኝ። ለምሳሌ ይሄው ይሄ ፊደልና ይሄ ፊደል ተመሳሳይ ፊደላቶች ናቸው። ይሄ ፊደልና ይሄ ፊደል ተመሳሳይ ፊደሎች ናቸው። እንዲሁም በመቀጠል ከዚህ በታች እንኳን ያን ያክል ተመሳሳይ ፊደል የለም። እነዚህን ምንድነው የምናደርገው? ውድና የተከበራችሁ እህትና ወንድሞች በነጥባቸው እንይዛቸዋለን። ይሄንኛው ነጥብ እንደሌለው መያዝ በአእምሯችን ልንሸመድደው የግድ ነው። ይሄንኛው ነጥብ እንዳለው ልንይዝና ልንሸመድደው ግድ ነው። ይሄ እንደሌለው ይሄ አንድ ነጥብ ከላይ እንዳለው፣ ይሄንኛው ጧ እንደሆነ ይሄንኛው ዟ እንደሆነ ልንለያቸው የግድ ነው። ቁርአን ውስጥ በሚመጡ ጊዜ እነዚሁ ናቸው አሁን የጠቀስናቸው ወይንም ደግሞ እስካሁን ስናነባቸውና ስንቀራቸው የነበሩት ፊደላቶች ናቸው። ተቆራኝተውና ተጣምረው ቁርአን ውስጥ መጥተው የምናገኛቸው ማለት ነው። እነዚህን የግዴታ ልንይዝ የግድ ነው። ጀዛኩም ላሁ ኸይር። የዛሬውን ትምህርታችን እዚህ ላይ ለማቆም እንገደዳለን። እንዳይረዝምብን ያክል ከቻላችሁ እኔ በምል ጊዜ እየተከተላችሁኝ እንድትሉ እያልኩኝ መልእክቴም ለማስተላለፍ እሞክራለሁኝ። እኔ ለማታውቁኝ ኡስታዝ አቡ ሐኒፋ ከኑጁም ተርቢያ ሴንተር የሚዘጋጀውን ትምህርት የማስተላለፍ ነኝ። ለዛሬ እዚህ ጋር እናቆማለን። በቀጣይ እስከምንገናኝ ድረስ የአላህ ጥበቃ ከእናንተ ጋር ይሁን። ወሰላሙ ዓለይኩም ወረሕመቱላህ ወበረካቱ።